ይሄ እኮ ቀላል ነው። ሙስሊሞቹ ተወሱል የሚከለክሉት ናቸው ሙስሊሞቹ ወይስ ደግሞ ተወሱል ይበቃል የሚሉት ናቸው? ይሄን ተተግባባችሁ እኮ خلاص አበቃ ውይይቱ። ሙስሊሞች
ገብቶሃል አይደለ? ቆይኝማ ቆይ፣ ሙስሊሞችን መጋደል ይፈቀዳል ብሎኛል። ሌላ ነገር እኮ አያስፈልግም እኮ። ሙስሊሞችን መጋደል ይፈቀዳል ብሎ አለ ሙሐመድ አብዱል ወሃብ ብሎኛል አይደለ? ኪታቡን ላክልኝ በቃ፣ ሌላ ነገር እኮ አያስፈልግም። ጥያቄው በሚመጣው ኪታቡን ከላከው በኋላ ከኪታቡ አንድ ላይ ውይይት እናደርገዋለን ከጀማው ጋር ማለት ነው። ሌላ ቦታ ስንሄድ
አሁን እዚህ ላይ አንተ ሙስሊም ነኝ ነው የምትለው፣ እሱም ሙስሊም ነኝ ነው የሚለው፣ ሁለታችሁም ማለት ነው። እዚህ ላይ ሙስሊሞች ወይስ ተሁለታችሁ ውጭ ያሉ ናቸው ወይስ ከእናንተ ተሁለታችሁ አንደኛቸው ናቸው? ይሄ እኮ ቀላል እኮ ነው። እንደዚህ መደራረቁም አያስፈልገውም። ሁለታችሁም አንተ ሙስሊም ነኝ የምትለው እሱም ሙስሊም ነኝ ነው የሚለው፣ ግን ከእናንተ ውጭ ናቸው ሙስሊሞቹ ወይስ ማንኛቸው ናቸው? እንደገና አንተ ተወሱል የምከለክል ነህ፣ እሱ ደግሞ ተወሱል የሚበቃል የሚል ነው። ከእናንተ ውጭ ናቸው ሙስሊሞቹ ወይስ ከእናንተ ተሁለታችሁ አንደኛቸው ናቸው?
ስለዚህ ጉዳይ አያገባኝም እኮ። ስለዚህ ጉዳይ ሙስሊም ነው ሙስሊም አይደለም፣ ተወሱል ይፈቀዳል አይፈቀድም እኔ አያገባኝም። አይደለም ያመጣለሁ ብሎኛል እኮ አይደለም። ቆይኝማ የጠየኩትን ምላሽ ማለት ነው። አመጣለሁ ከኪታብ አመጣለሁ ብሎኛል አይደል? ያምጣልኝ ቶሎ በል እስኪ።
ይህ እኮ ነው መልሱ።
ይህን ሌላ ጥያቄ አያስገባኝም። ስለዛ እኮ አይደለም የጠየቀኝ ወይንም ስለዛ አይደለም ያወራ ነው ማለት ነው። እያወራን ያለ ነው ስለምንድን ነው? ሙስሊሞችን መጋደል ይፈቀዳል ብሎኛል። እሱን ብቻ አምጣልኝ። ካላመጣልኝ ቻው በቃ። የለም ይበል ወይ የለም ይበል።
ሙስሊሞች እነማን ናቸው? ሙስሊሞች እነማን ናቸው?
ስለሱ አላውቅም። ስለሱ አላውቅም።
ታወራለህ። እኛ እኮ ስለ ሙስሊም የምታወራ መስሎኝ።
ያምጣልኝ እያልኩ ነው። አየህ ያመጣሉ አይደለም ያመጣል። ቆይ ቆይ አብደላ አመጣለሁ አይደለም ይግባ አመጣለሁ አይደለም ያልኩት ያመጣለሁ ብሎኛል።
ሙስሊም ብላችሁ የምታስቡት የራሳችሁን ሰው ብቻ ነው። የራሳችሁን ሰው መጋደል አታበቁም።
ያምጣልኝ።
ትክክለኛ ሙስሊም
ሙስሊሞቹ እነማን ናቸው? ይሄንን መለሰ። ሙስሊሞቹ እነማን እንዲሆኑ ካላወቃቸው አንተ የሚያስፈልግህ mute ይዘህ ተማር። ሙስሊሞች እነማን ናቸው ብለህ ፈልግ። ሙስሊሞችን ወቅ።
ለአሁኑ አይደል አብሽር አብደላ፣ ለአሁኑ ጥያቄ መልስ ስጠኝና ከአንተ ቁጭ ብዬ ነው የሚማረው። ቁጭ ብዬ ማለት ነው እድሜ ልክ እስከሚሞት ድረስ ብቻ ለአሁኑ ብቻ መልስ ስጠኝ። ሙስሊሞችን ወሃቢያዎች መጋደል ይፈቀዳሉ ብለዋል። አምጣልኝ በቃ እሱን ብቻ። ከዛ በኋላ ያው ከአንተ ይማራለሁ ዕልም ካለክ ማለት ነው።
እሺ ወሃብያዎች ሙስሊሞችን መጋደል ይበቃል ብለዋል አለ እሱ።
አምጣ አምጣ።
እሱም ደግሞ ሙስሊም አይደለም ልትል ነው። ሙስሊሞቹ እነማን ናቸው እኮ ነው ያልነህ። ቀላል እኮ ነው። እና የወሃብያዎች መግደል ሙስሊሞችን መግደል ይቻላል ያሏቸው እነማን ናቸው ሙስሊሞች?
እሺ ከአንተ ጋር መዋራት ወይም ደግሞ ማውራት አልፈልግም። አልዕልሙ ቀብለል ቀውል ከሱ ጋር አወራለሁ። ለአንተ ጥያቄ ራሱ አልገባልህም። ጥያቄ ራሱ አልገባልህም ማለት ነው።
የመለሱት መልስ ቀላል ነበር ማለት ነው። ለማንኛውም እኔ
ቻይነኛ ነው የሚሆንብህ ጥያቄ፣ ቻይነኛ ነው የሚሆንብህ፣ አታውቀውም።
ችግር የለም። ሰዎቹ እሱ ማለት ነው አይሉም አይደለም ይሉ ለኡስታዝ
እስኪ መጀመሪያ ለጥያቄ መልስልኝ።
እሳቸው ልኬላቸዋለሁ። እሳቸው እንትን ይበሉልህ። ባረከላሁ ሺዎቹ ያው ልኬላቸዋለሁ። እሺ እንትን በሉለት። እኔ ጋር መግሪብ ደረሰ መጣሁ።
ላክልኝ ቶሎ በል። አብሽሩ አብሽሩኝማ። ወይኔ
መሐመድ ይልኩላቸዋል።
አንተ ሙስሊሞችን መጋደል ይፈቀዳል ያለ
መጀመሪያ አስለን እኮ ሙስሊሞች መጋደል ይበቃል ብላችሁ የምትሉት እናንተ ሙስሊሞች
አምጣ አምጣ። እኛ ብለህ አይደለ?
ሙተወስል ሰዎችን እኮ ነው እናንተ እንጂ ሙስሊሞች ብላችሁ የምትሉት የራሳችሁን ብቻ ስለሆነ ሙተወስል ሰዎች ወይም እስቲጋሳ ሙተወስል ተወሱል የሚያደርጉ ሰዎችን ነው እናንተ መጋደል ይቻላል ብላችሁ የምትሉት። ለምን ተወሱል የሚያደርጉና ሙተወስል ሰዎች እነሱ ናቸው ትክክለኛ ሙስሊሞችም እነሱ ነው እናንተ ይቻላል ብላችሁ የምትሉት። ይሄ ምን ትሸሻሽገዋለህ? የራሳችሁን ሰው አትሉም። አዎ
ሌላ ነገር ትቀባጥራለህ ወይ? የተጠየቅከውን መልስ መጀመሪያ ማለት ነው። አምጣ። ሙስሊሞችን መጋደል ይፈቀዳል ያለው ቦታ አምጣ። አሁን ኪታቡን ልካለው ብለዋል አይደለ? ላክልኛል። ከዚህ ቦታ ሌላ ነገር እንዳታወራ በቃ።
እኮ ሙስሊም ማንኛው ነው ሙስሊም ብለህ የምትለው አንተ? ሙተወስል ሰው ሙስሊም ነው ብለህ አይደለም ነው የምትለው?
አያገባኝም ስለዙ።
ሙስሊም
አያገባኝም፣ ስለሱ አያገባኝም። እኔ የጠየቅኩት አመጣለሁ ብሎኛል አይደል? አንተም አመጣለሁ ብለሃል አይደል? አምጣልኝ ቶሎ በል።
ሙተወሲሎችን ሰዎች እንደምትገድሉና መግደል እንደምታበቁ ነው አመጣልህ ያሉት። ወዲያ ወዲህ አትበል። ሙስሊሞች ብለህ የምታስበው ነፍሳችሁን ስለሆነ እኛ ሙስሊሞችን መጋደል አይበቃም ብለህ ልትል እኮ ነው። ገብቶኛል።
እሱ ሌላ መልስ ነው አይደለ? ሌላ መልስ ነው። ለሌላ ሰው ሙስሊሞች ወይም ደግሞ ተወስሎች ሙሐመድ አየህ ወይ ሙሐመድ
ቄር ቄር አትበል እባክህ። በአንተ ጋር ሰዓት የሚፈጅ የለም።
እሺ ቆይ፣ ما معنى المشرك? ሙሽሪክ ማለት ማለት ነው መሐመድ ሁሴን። ቆይ፣ ሙሽሪክ ማለት ማለት ነው።
ሙሽሪክ ማለትማ አላህ ጋር ሌላ የሚያጋራ ማለት ነው።
ለአላሁ ጀላል አጋሪ ያደረገ ማለት በአላህ ያጋራ ማለት ነው።
አይዋ።
አይዋ እኮ እዛ ጋር አሁን ከሹብሃት ውስጥ መሐመድ አብዱልዋሃብ የጠቀሱትን ስማኝ፣ ከዛሊከ በልቁ ነው ወይስ በአንድ ሰው ነጥለው አውጥተው በንጥል ነው የጠሩት?
ነጥለው አውጥተው የለ ሙተወሲሎችን ነው እሱ ሀሳቡ፣ ሙተወሲል ሰዎችን ነው።
ነጥለው አውጥተው እሺ፣ ቆይ ነጥለው ያወጡበትን አምጣልኝ። ስማ።
ነጥለው ማለት
አሁን ነጥለው አውጥተው አላልክኝም እንዴ?
ኧረ አላልኩህም፣ አትዋሽብኝ። ሙተወሲል ሰዎችን ነው ያልኩህ።
እኮ አሁን የሚያስከፍሩ ነገራቶችን በርካታ ነገራቶች አሉ። አሁን ስንወያይ ከነዚህ ውስጥ አንዳቸውን መርጠን ውይይቱን እንቀጥላለን። እዛ ጋር ደግሞ ሙሽሪኮችን አንድ ደግሞ የምታመጡት ምንድን ነው? እዛኔ ከነበሩ ሙሽሪኮች በዚህ ጊዜ ያሉ ሙሽሪኮችን ሽርካቸውን ይበልጣል ብለዋሉ ብላችሁ ነው የምትሉት አይደል?
አዎ።
አይዋ እሺ፣ ሙሽሪኮችን አላሁ ጀለ ወዐላ እንደሚረዝቅ ርዝቅ ካላህ እንደሆነ ያረጋግጡ ነበር አያረጋግጡም ነበር?
ያረጋግጡ ነበር ወይ?
ያረጋግጡ ነበር አያረጋግጡም ነበር? ሙሽሪኮች ርዝቅ ካላሁ ጀለ ወዐላ እንደሚመጣ።
ቆይ ምንድነው ሀሳብ? ያረጋግጣሉ፣ ያምናሉ አያምኑም ነው?
አዎ ያምናሉ። አላሁ ጀለ እንደሚረዝቅ ያምናሉ ወይስ አያምኑም?
የሚያምኑም አሉ የማያምኑም አሉ።
እሺ ማማዕና መገነቢ ሁሉም ቀላቢ? መገነቢ የሁሉም ቆይ ቆይ እናንተ ናችሁ የምትሉት መገነቢ የሁሉም ቀላቢ ማለት።
መገነቢ የሁሉም ቀላቢ። እኔ እንጃ፣ እኔ አላለም። የሚሉትን ሰዎች ጠይቃቸው።
ቆይ ቆይ ቆይ፣ መገነቢ የሁሉም
ማነው እሱን ያለው ሰውዬ? እሱን ያለው ሰውዬ ጠይቀው እንጂ አሁን ሳይሆን እያወራ ያለው ባለው
እሺ ላ ላ ላ ቆይ ቆይ አንዴ ቆይ እኔ ላውራ። ቆይ ቆይ
አንዳቸው አውሩ፣ አንዳቸው አውሩ። አሁን መልስልኝ።
ያምናል
በእሳቸው ሰበብ ተወስቶ ከሆነ ይቻላል።
መገነቢ የሁሉ ቀላቢ ማለት ያከፍራል ይሄ ቃሉ።
ሙሽሪኮች በርዝቅ አላሁ ጀላል እንደሚረዝቅ ያረጋግጡ ነበር ብለኛል አይደል?
አድምጠኝ። ያረጋግጣሉና ይናገራሉና ያረጋግጣሉ ያምናሉ ይለያያል። እዚህ ላይ አድምጥ መጀመሪያ። አሁን እኔ ያልኩህ
ቆይ
አንዴ አድምጥ። መገነቢ የሁሉ ቀላቢ ማለት ምን ማለት ነው? ይሄ ሙሽሪክ ያስብላል።
ቆይ ነቢያችን አለይሂ ሰላቱ ሰላም ለሁሉም ይረዝቃሉ? ቆይ ነቢያችን አለይሂ ሰላቱ ሰላም ለሁሉም ይረዝቃሉ?
አድምጠኝ። መገነቢ ሁሉ ቀላቢ ማለት ነብዩ ይረዝቃሉ ማለት ነው ትርጉሙ
ምን ማለት ነው? ቆይ እሺ መገነቢ ሁሉም ቀላቢ ማለት
እኮ መልስልኝ። አንተ ነህ እኮ አሁን እየተረጎምክ ያለው ሙሽሪክ ልትላቸው እንዲህ የሚሉ ሰዎች ሙሽሪክ ልትል የተነሳው አንተ ነህ። በምን ተረድተኸው ነው ይሄን አማርኛ ቃል መገነቢ ሁሉ ቀላቢ የሚለውን በምን ተረድተኸው ነው?
እያዳመጥከኝ አይደል? የሚያስከፍሩ ነገራቶች በርካታ ነገራቶች አሉ። ከነሱ ውስጥ አንዱን መርጠን ነው የምንወያየው ብያለሁ። እዛ ቦታ ላይ ስለ ኪታቡ ስለ ኪታቡ ነው የምናወራው።
መረክ እኮ መረክ እኮ አሁን አንዱ መረክ፣ እሱ ምን መረክ? መገነቢ ሁሉ ቀላቢ የሚለው መረክ እኮ ይሄ ምን ማለት ነው?
ላኢላሃ ኢለላህ።
ይሄ ያከፍራል። ይሄ ማለቱ ብቻ
ከሹ ሹብሃት ነው። አዳምጠኝ አዳምጠኝ። አላሁ ጀለ ወዐላ እንደሚረዝቅ እኮ ሙሽሪኮች ያረጋግጡ ነበር ብለኛል አይደል?
እኔ ስለዛ መች አወራሁ አሁን?
ቆይ ቆይ፣ እሺ አንተ ዝም በል።
እዛ የምትመለሰው እኔ እያልኩ ያለሁት መገነቢ ሁሉ ቀላቢ ማለት ነብዩ ይረዝቃሉ ማለት ነው ወይ?
እንደዛ ከሆነ ከማለት እንቀጥለዋለን።
ይመልስልኝ።
እና ምን ማለት ነው? ቆይ ምን ማለት ነው? መገነቢ ሁሉ ቀላቢ ማለት ምን ማለት ነው?
መልስልኝ። መገነቢ ሁሉ ቀላቢ ማለት ነብዩ ይረዝቃሉ ማለት ነው።
እራሳችሁ እኮ ናችሁ የምትሉት።
መልስልኝ። አንተ እኮ ነው ሙሽሪክ ልትል መረጃ ያቆምክበት።
መገነቢ ሁሉም ቀላቢ የምትሉት እኮ እንደ ራሳችሁ ናቸው።
እኮ መገነቢ ሁሉ ቀላቢ ማለት ምን ማለት ነው? ነብዩ እርዚቅን ያመጣሉ፣ ነብዩ ሁሉንም የሚቀልቡ እሳቸው ናቸው ማለት ነው ወይ እያልኩ ነው።
እና ምን ማለት ነው?
እንዴ አንተ ነው የጠየኩህ፣ እኔ ትጠይቀኛለህ
የሁሉም ቀላቢ ያለው እኮ ነው
እኮ። የሁሉ ቀላቢ ማለቱ ብቻ ይሄ ነብዩ ይረዝቃሉ ማለት ነው ወይ?
አረብያ አይደለም እኮ ያ አማርኛ ነው የምናወራው።
እንዴ አማርኛም እኮ ትርጉም አለው። አማርኛም ቢሆን ዝም ብሎ ይወራ መሰለህ?
እሺ በምንኛ ተርጉመዋለህ? እሺ በምንኛ ተርጉመው? እሺ ተርጉመው። የአንተ ቋንቋ ምንድን ነው?
መጀመሪያ አንተ ያልከው መጀመሪያ ጨርስና እኔ ተረጉምልሃለሁ።
በቋንቋ ተርጉመው። መገነቢ ሁሉም ቀላቢ። እሺ በቋንቋ ተርጉመው።
እኮ መገነቢ ሁሉ ቀላቢ ማለት ይህ ቃል ምንድን ነው እያልክ ነው? ነብዩ መጋቢ ናቸው፣ ነብዩ ረዛቂ ናቸው እያልክ ነው። ትርጉሙ ይሄ
እያላችሁ አላልኩም።
እንደዛ ነው የሚረዱት። እኛ አላልንም። እኛ ነብዩ ረዛቂ ናቸው ብለን አናውቅም። ነብዩ ረዝቃሉ የሚል ሰው ሙስሊም አይደለም በእኛ። አድምጥ።
መገነቢ ሁሉም ቀላቢ የምትሉ እኮ ራሳችሁ ናቸው። አይደለም ያ ኪታብ ላይ የምትዋሹት ነገር ስላለ ነው።
እኛ አንዋሽም። እኛ እንደ ወሃብያ አይደለንም። አድምጠኝ፣ መጀመሪያ አድምጥ። ዝም ብለህ ከው ዝም ብለህ መጀመሪያ ስታወራ፣ አሁን መጀመሪያ ስታወራ አንድ ነገር አማርኛ እንኳን ይጥናችሁ፣ አረበኛው ይቅር፣ የአማርኛ ትርጉም እንኳን ይጥናችሁ።
መገነቢ
የአማርኛ በአማርኛ ነው
ተርጉመው። እሺ
እኔ የምተረጉምልህ እኮ መጀመሪያ አንተ ተምን አምጥተህ ነው? አማርኛ ትርጉም የለውም። ለምሳሌ አሁን አንድ ሰው ብድግ ብሎ
ተርጉመው፣ እሺ ተርጉመው፣
አድምጠኝ፣ አድምጠኝ።
እኔ ቋንቋ ምንድን ነው?
አሁን አንድ ሰው ብድግ ብሎ የአቡ ሁረይራ እጅ አሰፋፉ ቢል ምን ማለት ነው? እጁ ሰፊ ነው ብሎ ነው የምትረዳው? አማርኛ ትርጉም ተለለው የምተረጉምልህ እኮ ወይ ነው የምተረጉምልህ በልብ ወለድ እያወራህ።
መገነቢ ሁሉም ቀላቢ እኮ። እሺ አበር በምን ተረጉመዋለህ?
ላኢላሃ ኢለላህ። እኔ የምተረጉመውማ ሰዎቹ በፈለጉበት ጠይቄ ነው የምተረጉመው። አድምጠኝ። ለምሳሌ አንድ ሰዎቹ በፈለጉበት አንድ ሰው አሁን መገነቢ ሁሉ ቀላቢ ቢል ያ አኺ ምንድን ነው የፈለክበት ብዬ ጠይቀዋለሁ ሰውየውን። ይሄን ሰውዬ ማለት ነው።
መገነቢ ሁሉም ቀላቢ ያለው እኮ ነው። የሁሉም ቀላቢ ሁሉም አማርኛ አይደለም ሁሉም ወይስ አረብኛ ነው የሚገባው?
እኮ አንተ እንጂ አማርኛ ማታ አይደል? መጀመሪያ ተደምጥ።
እሺ ሁሉም ቆይ አዳምጠኝ አዳምጠኝ። አሁን ስለ ኪታቡ በኪታቡ
ላስረዳህ ነው ላስረዳህ ነው።
በኪታቡ
ለአንተ መቅጠፍ የሚባል አታውቅም። አማርኛ ራሱ አታውቅም አንተ።
አመጣልሃለሁ። ባረከላሁ ፊኩም።
አማርኛ ማታውቅ አንተ። አድምጠኝ፣ እኔን አማርኛ ላስተምርህ መጀመሪያ።
አቡ ሁረይራ።
አድምጥ።
ሱብሃንአላህ።
አቡ ሁረይራ። አቡ ሁረይራ፣ ወላሂ እነዚህ ጋር ጊዜን አትፍጅ። ድንጋይ ላይ ውሃ ማፍሰስ ማለት ነው። እነዚህ መረጃ መስጠት።
አማርኛ ትርጉም ይለኛል። አማርኛ ትርጉም እያለኝ እኮ አማርኛ ወይ አንተ በቋንቋ ትርጉም
አማርኛ ማታውቅ ይኸው የአማርኛ ራሱ ፊደሎቹ ትርጉም አላቸው። ልተርጉምልህ።
መገነቢ ሁሉም ቀላቢ፣ መገነቢ ሁሉም ቀላቢ አማርኛ እኮ ነው። እዚህ ጋር ያለው ሰው ሁሉ እኮ አማርኛ ያውቃል። ባረከላሁ ፊክ።
አድምጥ። ይኸው አንድ ነገር ስታወራ የዛን ነገር መረጃ ይዘህ መሆን አለበት። በተለይ ደግሞ ኩፍር እያተሆነ
መገነቢ ሁሉም ቀላቢ ማለት ምን ማለት ነው?
اصبر يا رجل إن كنت مجنونا نتركك እብድ ተሆንክ እንተውሃለን። አለዛ አድምጥ።
ቆይ አረብኛ መስሎ ነው፣ አረብኛ መስሎ ነው። አይፈስርም ብቻ ባረከላሁ።
አማርኛም ይፈሰራል። አማርኛ አይፈሰርም እንዴ?
መገነቢ የሁሉም ቀላቢ ማለት ምን ማለት ነው አልኩህ እኮ። መገነቢ የሁሉም ቀላቢ ምን ማለት ነው?
እንዴ ልተርጉምልህ አድምጥ። አማርኛ ይፈሰራል።
በምንኛ ነው?
ያማህል እንዴ?
በምንኛ የምትረጉመው?
አዳምጥ እንጂ።
በኦሮምኛ፣ በአረብኛ። እሺ ቆይ በምንኛ? በኦሮምኛ ነው፣ በአረብኛ ነው ወይ በትግርኛ ወይስ በምንኛ የምትተረጉመው አማርኛውን?
አማርኛ የተረጎመ ትርጉም የለውም።
ስለምንድን ነው የጠጣኸው? አዳምጥ እንጂ።
አማርኛ ሰፊ ትርጉም የለውም።
ላኢላሃ ኢለላህ።
መገን ነቢ የሁሉም ቀላቢ እኮ ነው ያለህ ያለው ያ አኺ። ሌላ ጊዜ እንደ ሌላ ጊዜ
እኮ መገን ነቢ የሁሉ ቀላቢ ማለት ነብዩ ይረዝቃሉ፣ ነብዩ ያበላሉ፣ ያጠጣሉ ማለት ነው ወይ?
ተርጉምለት፣ ተርጉምለትና እንደገና ይናገራል። አይደለም ካለ ይናገራል። እፈታለሁ።
እኮ አማርኛ የሚባለው ነገርም ሰፊ ነው። አንድ አንዱ አጭር ነው አማርኛ ማለት ነው። አረበኛ ነው ያለም አማርኛ። ወላኪን ለምሳሌ አንድ ሰው አበበ ዋንጫ በላ ቢባል ያ ነገር ዋንጫውን በላ አይደለም ተቀበለ እንደ ማለት ነው። ልክ እንደዚሁም እንደ መሐመድ እጁ ሰፊ ነው፣ በጣም እጁ ሰፊ ነው ሲባል እጁ ሰፊ ሆኖ ነው ቸር ነው ማለት ነው። ይሄም አሁን ይሄ ሰው የሚፈልግበት መገነቢ ሁሉ ቀላቢ ሲል ምንድነው የሚፈልግበት? ነብዩ ሰለላሁ ዐለይሂ ወሰለም የሁሉ ሰው አማላጅ ናቸው፣ የሙስሊሞች አማላጅ ናቸው በሚል ፈልጎ እንጂ ነብዩ ይረዝቁኛል፣ ያበሉኛል፣ ያጠጡኛል ብሎ አይደለም። አይ እኔ የምፈልግበት ነብዩ ያበሉኛል፣ ያጠጡኛል ብዬ ነው ካለ ሰውየው ይሄ ሰውዬ ካፊር ነው፣ ሙሽሪክ ነው የሚሆነው፣ ሸሃዳ ነው የሚያስፈልገው። አይ ሰውየውን ጠይቀዋለሁ መገነቢ ሁሉ ቀላቢ ሲል ጠይቀው የምፈልግበት ነብዩ ረዛቂ ናቸው ብሎ ነው ካለ ይሄን ሰውዬ ሙሽሪክ ይበል። ግን ዝም ብሎ ብድግ ብሎ ከሆነ ይሄ አማርኛ የማይችል ዘበዋ ነው ብዬ ነው የምሄደው።
ላኢላሃ ኢለላህ። መገን ነቢ የሁሉም ቀላቢ እኮ ነው የሚለው።
እኔ መሽካኩ ይሄ መካኮ
አቤት።
ኧረ ነገር ዛሬ ነው መሰል ሰምቶ የመጣው የምር አማርኛ
አማርኛ እንኳን አታውቁም። ኑዓሊሙኩም ያ ማዕሸረ الوهابية
ያ ገልብጠው ገልብጠውና ኪታቡን ፈስረው ኪታቡን
የምኑን ኪታብ መጀመሪያ ይሄንን
አማርኛው መላኪያ ነው ኪታብ
መገነቢ ያለውን ሸርህ አድርጎ አምጥቶ ነው ይፈስር እስኪ።
ያ ሰላም ምንድነው የምትሆኑት?
አንዴ አንዴ አድምጠኝ።
ባረከላሁ።
ይኸው የሁላችንም ይሄ ዲን እስከሆነ ድረስ ከመነቃቀሽ እንውጣና አንዴ አድምጠኝ፣ አንዴ አድምጠኝ፣ ከዛ ታወጣለህ። ሁላችንም ጀነት ነው የምንፈልገው። አንተም እንደዛው እኔም እንደዛው። አንተም የኔን እምነት ባጢል ነው ነው የምትለው፣ እኔም ያንተን እምነት ባጢል ነው ነው የምለው። ወላኪን እዚህ ጋር ምንድን ነው የሚያስፈልገን? በተለይ በኩፍርያ ዙሪያ ሰውየውን ማክፈር በጣም ከባድ ነው፣ በማናውቀው ላይ ማለት ነው። ካልከፈረ ሰውየው ኩፍርያው የሚመለሰው ወደኛ እስከሆነ ድረስ ይህን ነገር መጀመሪያ እናጣራ። ለምሳሌ አንድ ሰው መገነቢ ሁሉ ቀላቢ ቢል የሚፈልግበት ምንድን ነው ብለን መጠየቅ አለብን። ዝም ብለህ ብድግ ብለህ ሰውየው የፈለገበት ሌላ ከሆነ ልታከፍረው ነው? ይሄ እኮ ያሳ ሰውየው የፈለገው ሌላ ከሆነ ምን ልትሆን ነው አንተ? አንተ እኮ ነው የምትከፍረው። ይሄ እኮ ዲን እኮ ነው ወላሂ። እንደው ኧረ እባካችሁ ይሄን ያህል ብንጠላላ እንደው ምንም ያህል እንደው ብንለያይ መጀመሪያ ሰው የሚፈልግበትን አማርኛ እንኳን መጠየቅ ያቅታል። እንዴት አይነት ነገር ነው? ነብያችን አሁን ያ ሰውዬ ስጁድ ሲያደርግላቸው ስጁድ ማድረግ እንግዲህ ያከፍራል። መቼ አከፈሩት? መጀመሪያ ሳይጠየቁት እኔ ላከብርህ ብዬ ነው አላቸው። ሁለተኛ እንዲያተሰራ አሉት። አሁንም እናንተ እዚህ ጋር መገነቢ ሁሉ ቀላቢ ምንድን ነው ያለው? ጅብሪል
አንድ ሰው እኛን አንድ ሰው ነጥለን ያከፈርንበት ትሰጠኛለህ? አ ነጥለን ያከፈርንበት ነጥለን
በምን ነው ያከፈራችሁት? እናንተ እኮ ነጠላችሁ ምን ቀርቷችኋልና እነጥልልሃለሁ። አሁን እኔ የማከፍረውን ሰውዬ አሁን ብትጠይቀኝ ማለት ነው
ከፍለሃል አላሉትም ብላል አይደል? እኛ ደግሞ አንድ ሰው ነጥለን ቆይ አንድ ሰው ነጥለን ወይ ሱጁድ ሲያደርግ ወይም ደግሞ ከአላሁ ጀላላ ውጪ ላለን አካል ሱጁድ ሲያደርግ ከፍረሃል ብለን ያንበታል ወይስ በሌሎች ነገራቶችን አንድ ሰው ነጥለን ያከፈርንበት
መገነቢ ሁሉ ቀላቢ ማለት ያከፍራል እያልክ መጀመሪያ ምን እንደፈለገበት ሳትጠይቅ እዚሁ እየተናገርክ ወይ ነው የምንሄደው ሌላ ቦታ።
ኧረ ያ የምታወጣው መረጃና እዚህ ጋር የምናወራው ማወቅ አለብን።
አንድ አይነት ነው ወላሂ አንድ አይነት ነው።
ያ ካፊር ነህ አላልኩም።
ዲናችን እስልምና ሰፊ ነው።
አዳምጠኝ አዳምጠኝ። መገነብ የሁሉም ቀላቢ ብለሃል፣ ካፊር ነህ እኮ አላልኩም። እኔ በተናጥል ነጥዬ ካፊር ብዬ ያልኩህ ነገር የለም።
ሙሽሪክ ነው ለማለት እያመጣህበት እንደገና ወይ ነው የምትታጠፈው? ኧረ ተው እባክህ።
ነጥዬ አክፍሬሃለሁ ወይ? ነጥዬ አክፍሬሃለሁ ወይ?
ለምንድን ነው ያመጣኸው ይሄን? ይሄን ለምንድን ነው ያመጣኸው? አያከፍርም? ይሄን አያከፍርም ብለህ ነው ያመጣኸው ይሄን?
እሺ አያከፍርም፣ ያከፍራል።
ይኸው እንግዲህ አድምጠኝ፣ ተመልከት። አሁን ሌላ ቦታ እንዴ እኔ አድምጠኝ፣ መገነቢ ሁሉ ቀላቢ ቢል ሰውየው ምን አደርገዋለሁ መሰለህ? አድምጠኝ። መገነቢ ሁሉ ቀላቢ ሲል ብሰማው
አንዱ ብቻ አትመጥልኝ። እኔ ጀምዕ ነው
ሁላቸውም ይበሉ። አንድ ሰው እኮ ነው ያለው። አድምጥ።
ሰውየው አትበለኝ። እኔ በጀምዕ ነው ያልኩህ። መገነቢ ሁሉም ቀላቢ ማለት
እሺ፣ ዓለሙም ይሁን ያለው አድምጠኝ። እንግዲህ የዓለሙ ሁሉ ሰው ዝንጀሮውም ሁሉም ይበል እንግዲህ አትነጥል አልከኝ። ምን ብዬ ነው የምለው? አንዴ አድምጠኝ። እንደዛ ብሎ ቢል ሰውየው መጀመሪያ ጠይቀዋለሁ። እኔ ከፍራል ተምለው በፊት ምን ብዬ ነው የምለው? የፈለክበት ነብዩ ርዚቅን ይረዝቃሉ ብለህ ነው? ነብዩ ያበላሉ ያጠጣሉ ብለህ ነው? የተራበን ራብ ይመልሳሉ ብለህ ነው? እንዴት ፈልገህበት ነው ብዬ ጠይቀዋለሁ። አይ እኔ ነብዩ ያበሉኛል ያጠጡኛል፣ ርዚቅን የሚረዝቁኝ እሳቸው ናቸው። ታዲያ ይሄ ሶር የሆነ ነው። ይሄ ሰውዬ ይከፍራል ማለት ነው። እንዴ በመሀል አትግባብኝ፣ ልጨርስ። ለምን አልጨርስም?
ካለ እንመክረዋለን፣ ተመለስ እንለዋለን፣ አናከፍረውም። አንድ ሰው በኡሙም ነው የጠየቅኩህ።
ለምን አታስጨርሰኝም?
ያከፍራል አያከፍርም?
ነገርኩህ እኮ አሁንም እኮ የሚያከፍርበትም የማያከፍርበትም አላልኩህ እኮ። እናንተ እኮ እንደዛ አትሉም። ታያ አንተ እኮ።